ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካዮቻችን፣ ይህ በወቅታዊ ጉዳዮች ላይ የምናደርገው ውይይታችን ነው። በዛሬው ወቅታዊ ጉዳይ ላይ ደግሞ ምክክር እንዲሁም ማብራሪያና መግለጫ ሊሰጡን እዚህ ስቱዲዮ የተገኙት የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊው አቶ ንጉሱ ጥላሁን እዚህ ስቱዲዮ ተገኝተዋል። ከእሳቸው ጋር ቆይታ እናደርጋለን። አብራችሁን ነው። እንግዲህ እንደሚታወቀው በቅርቡ በሀገራችን የተሰማው ሀዘን አለ። እውቁ የኦሮምኛ ሙዚቃ አቀንቃኝ ሀጫሉ ሁንዴሳ በጥይት ተመቶ መገደሉ ይታወቃል። እንደው ሀጫሉ በዚህ ሀገር ታሪክ በተለይም የለውጡ አመራር ወደ ስልጣን ከመምጣቱ በፊት የኦሮሞ ሕዝብም ሆነ የኢትዮጵያ ሕዝብ የጭቆና ስርዓትን ለመገርሰስ ባደረገው ትግል ውስጥ ከፍተኛ አበርክቶ እንደነበረው ነው የሚነገረው። በተለይም በጥበብ ስራዎቹ በተለያዩ አጋጣሚዎች በመግለጽ ማለት ነው። እርስዎ የሀጫሉን ስራዎች፣ እሱ በዚህ ትግል ውስጥ ሲያደርግ የነበረውን ነገር እንዴት ያዩታል? ከዛን ጀምር እስቲ።
አመሰግናለሁ። ሀጫሉን ወደ ዘፈኑ ከመምጣቱ በፊት፣ ማለት ወደ ዘፈኖቹ ወደ ዜማዎቹ ከመምጣቴ በፊት፣ ያው ኦሮምኛ ስለምሰማ መናገር ቢከብደኝም በአግባቡ ማለት ነው አጣጥማቸዋለሁ። አንድ ይሄ ነው። ሁለተኛ ሀጫሉን ያወቅኩት ወደ ለውጡ ዋዜማ አካባቢ ነገሮች በጣም በሞቁበት በደመቁበት ወቅት ከአዲሱ አረጋ ጋር ነው አብረን ሆነን ያስተዋወቀኝ እና የነበረኝ ቆይታ አጭር ነው። ትንሽ ጊዜ ነው ያወቅኩ ያገኘሁት። ባገኘሁበት ጊዜም interview ዎቹንም ስከታተል ዘፈኖቹንም ሳይ በጣም ጥልቅ የነጻነት ፍላጎት፣ የትግል ወኔ፣ በራስ ራስን አሳልፎ ለሕዝብ የመስጠት ማንነት ያለው መሆኑን ነው የተገነዘብኩት። ከዛም ባሻገር እንደዚህ ባለ ጊዜ፣ በጣም ፈታኝ በሆነበት ጊዜ፣ በሚያስፈራበት ጊዜ፣ ብዙ የኦሮሞ ወጣቶች ጥያቄ ጠይቀው በጠፉበት፣ በተገደሉበት፣ እስር ቤት በማቀቁበት ወቅት ይሄንን አጀንዳ ይዞ በድፍረት ያውም በሩቅ ሳይሆን ፊት ለፊት የተጋፈጠ መሆኑን ሳይ፣ ከዛም ባሻገር ሚሌኒየም አዳራሽ ላይ የዘፈነው ዘፈን፣ ከዚያም በፊት በሚዘፍናቸው ዘፈኖች እስር እንደተዳረገ፣ እንደተሰደደ እነዚህን ሁሉ አይቼ ሀጫሉ የትግሉ ምልክት፣ የኦሮሞ ወጣቶች፣ የኢትዮጵያ ወጣቶች ጭቆናን፣ ኢፍትሐዊነትን፣ በደልን በድፍረት ለመታገል በጣም ከፍተኛ መስዋዕትነት የሚጠይቀውን እስራት ይሁን ስቃይ ይሁን ግድያ ይሁን ለመጎንጨት የቆረጠ መሆኑን ሳስብ ለኔ ለራሴ፣ ለሌላ ሳይሆን ለኔ ለራሴ በጣም ትልቅ ወኔ ነበር እና ሚሌኒየም አዳራሽ ላይ የዘፈነው ዘፈን እና የነበረው አጠቃላይ ሁኔታ እጅግ ድፍረት የተሞላበት፣ ራስን አሳልፎ መስጠት እና ቁጣም የተሞላበት ስለነበር የወቅቱን የኦሮሞን ወጣቶች፣ የኢትዮጵያን ወጣቶች፣ በተለይም የተቀጣጠለውን የአማራና የኦሮሞ ወጣቶች ትግል ውስጡ ማንበብ ይቻል ነበር እና እኔ ዛሬ ሀጫሉ በእንደዚህ አሰቃቂ ሁኔታ ሞቶ ብዙ ሰዎች ስለሱ በሚናገሩበት አጋጣሚ ሳይሆን በዛን ወቅት ውስጤ የተሰማኝ ይሄ ልጅ ለሌሎች አይደለም እኛ ፖለቲከኛ ነን ለምንለው ትልቅ ምሳሌና ሞዴል የሚሆን እና ኃይል energy የሚሆን አድርጌ አየው ነበርና ይሄ ጉዳይ ለብዙ ሰዎች ዛሬ ቀላል ሊመስል ይችላል። ምክንያቱም ያ ጉዳይ አልፏል፣ ያ ኃይል አልፏል፣ የፈለገውን አድራጊ ፈጣሪ የነበረው ኃይል አልፏል። የዛ ጊዜ ግን ከምድር በታች ሁሉንም ነገር ማድረግ ይችል ነበር፣ ደግሞ ሲያደርግ ታይቷል። እና ሀጫሉ ዘፋኝነቱ ሳይሆን ለእኔ የሚጎላብኝ ታጋይነቱ ነው። ትግሉ ደግሞ ረቂቅ ነው፣ ቁርጠኝነት የተሞላበት እና አንድ ሰው መሳሪያ አንስቶ ቢዋጋ ቢተኩስ የሰው አካል አጥፍቶ ሰው ሊገድል ይችላል ጠላቴ ያለውን። ሀጫሉ ግን የሚሊዮኖችን ልብ የገዛ ነው። የሚሊዮኖችን ልብ ያነሳሳ ነው። ስለዚህ የዛን ወቅት በራሱ ብዙ ሰዎች ያልደፈሩትን የደፈረ ስለሆነ እውነተኛ የኦሮሞ ታጋይ፣ እውነተኛ የኦሮሞ ወጣቶችና የኢትዮጵያ ወጣቶች ምሳሌ እና በድርሻ በድርሻው ሰው ቢወስድ ለውጡ ከመጣ በኋላ ሰው በድርሻ በድርሻው ቢወስድ ሀጫሉ ብዙ ድርሻ የሚወስድ ወጣት አድርጌ ነው የማየው። ያውም ከእድሜው በላይ በልጅነቱ ከእድሜው በላይ የረቀቀ እና የመጠቀ ሀሳብ የነበረው፣ ይህን ሀሳቡን ብዙዎች እንዲሸምቱና እንዲገዙ ያደረገ ስለነበር በአጠቃላይ ስገልጸው እኔ የለውጡ ቅመምና ቆስቋሽ ነበር ብዬ ነው የምገልጸው።
መልካም፣ እንግዲህ የሀጫሉን ግድያ ተከትሎ በመዲናችን ፊንፊኔም ሆነ በተለያዩ የኦሮሚያ አካባቢዎች ግጭቶች ተከስተዋል። ሁከት፣ አለመረጋጋት ተከስቷል። ከሆነ ጊዜ ጊዜ ጀምሮ በዚህ ሀገር ህዝቡ ቅሬታውን ሲገልጽ፣ ተቃውሞውን ሲገልጽ በረብሽ፣ የሰው ነፍስ በማጥፋት እንዲሁም ደግሞ ንብረት በማውደም እየሆነ መጥቷል። እርስዎ እንደው ከሀጫሉ ግድያ ጋር ተያይዞ የተነሳውን ሁከት እንዴት ይመለከቱታል እርስዎ?
ያው በተለያየ ጊዜ በዚህ ሀገር ውስጥ 2005፣ 2006፣ 7፣ 8 እያል እስከ 2010 እስክንደርስ ድረስ ይህ ሀገር አመፅ አስተናግዷል። ሀጫሉ ተወልዶ ያደገበት አምቦና አካባቢው 2005 አካባቢ አምጾ በደል በቃን፣ ግፍ በቃን፣ ፍትሐዊነት በዚህ ሀገር ይስፈን ብሎ ጥያቄ አንስቷል። ይሄ የሆነው 2007 ምርጫ ኢህአዴግ ሙሉ በሙሉ ባሸነፈ ማግስት ነው። ከዚያ ጊዜ ጀምሮ ወጣቶች ፍትሐዊ ጥያቄ ጠይቀው ይሄ ፍትሐዊ ጥያቄያቸው ደግሞ ምላሹ ጥይት ሆኖ በጎዳና ላይ ብዙ ወጣቶች ህይወታቸው አልፏል። ይሄ ብቻ አይደለም። የፍትሐዊነት ጥያቄ የጠየቁ የኦሮሞ ወጣቶች ታርጋቸው ጠባብነት ነበር። የፍትሐዊነት ጥያቄ የጠየቁ፣ የእኩልነት ጥያቄ የጠየቁ ወጣቶች፣ የአማራ ወጣቶች ታርጋቸው የሚለጠፍላቸው ታርጋ ትምክህት ነበር። ትምክህትና ጠባብነት ተመጋግበው አገር ያጠፋሉ የሚል ማጠቃለያ ነበር። በመሆኑም ይሄንን ግፍና በደል በቃን ያሉ ብዙ ታግለዋል። ይሄ የህይወት መስዋዕትነት አስከፍሏል። መራር ነበር። ዋናው ጥያቄ የመደመጥ፣ ዴሞክራሲያዊነት፣ እኩልነት፣ ፍትሐዊነት ነበር። ይሄ ጥያቄ አንደኛው ሀሳብ በነፃነት የሚገለጽበት ድባብ ስለጠፋ መታፈን ስለነበር ነው። እስር ቤቶቻችን ሞልተው በርካታ ስውር እስር ቤቶች፣ የማይታወቁ እስር ቤቶች፣ ማሰቃያ ቤቶች የነበሩበት ሁኔታ ፈጥሯል። ይሄ ምላሹ ጥይት በሆነበት፣ አፈና በነበረበት፣ መደመጥ ባልነበረበት ሁኔታ አንድ የትግል ስልት ሆኖ አገልግሏል። ይሁን እንጂ ኢትዮጵያ ውስጥ ለውጥ ይመጣ ዘንድ የሰዎች ሕይወት ተገብሯል፣ አካል ጎድሏል፣ ንብረት ወድሟል። ይሄ ወደኋላ እየመለሰን አንድ እርምጃ ወደፊት ሁለት እርምጃ ወደኋላ እየሆን የድህነት ምሳሌ፣ የኋላ ቀርነት ምሳሌ፣ በረሃብ የምንሰቃይ እና የችግር ምሳሌ ሀገር ሆነን ቆይተን ማንሰራራት ጀምረናል።
በዚህ ማንሰራራት ውስጥ ደግሞ አሁንም ችግሮች አሉ። እነዚህ ችግሮች ደግሞ ሊፈቱ የሚችሉት አሁን በአስተሳሰብ ለውጥ ነው፣ በመቀራረብ ነው፣ በፍቅር ነው፣ በመቻቻል ነው ተብሎ ወደ ለውጥ ገብተናል። ለውጡ ከአሁን ቀደም የነበሩ የኋላ ታሪኮቻችን ሲፈተሹ ሲመረመሩ ችግሮችም አሉ፣ በጎ ነገሮችም አሉ። ችግሮቹን ትምህርት ወስደንባቸው መልካም ነገሮቻችን ላይ ደግሞ ደምረንባቸው በመሄድ ከዜሮ ሳንጀምር ነቅለን ሳንተክል ኢትዮጵያን ወደ ላቀ ደረጃ ማሸጋገር የሚል የመደመር እሳቤ ተቀንቅኖ በዚህ የመደመር እሳቤ ክቡር ጠቅላይ ሚኒስትሩ ባመነጩት ሀሳብ የሚዳብር ሆኖ በዚህ ሀገር ቤተኛ የሚባል፣ ጎረቤት የሚባል፣ ባለቤት የሚባል፣ ጎረቤት የሚባል ሳይሆን ሁላችንም ባለቤት የሆንባት ኢትዮጵያ በእኩልነት እንገንባት በሚል ለውጡ ተቀንቅኗል። ይሄ ለውጥ እውን ይሆን ዘንድ የሚቀበሉ አሉ፣ የማይቀበሉ አሉ። ለውጡ በአዳራሽ ነው ያለቀው። ለውጡ በሀሳብ ትግል ነው ያለቀው። በተኩስ በጥይት አይደለም የመጣው። ይሄ በሀሳብ የመጣ ለውጥ፣ በሀሳብ የተሸነፈ አካል፣ በተጨባጭ በአዳራሽ ውስጥ ትግል የተሸነፈ ግን ደግሞ የኢትዮጵያን ሀብት ንብረት ሲዘርፍ የነበረ፣ የኔ የሚለውንም ሕዝብ ያልጠቀመ እና ስንትና ስንት ሺህ ታጋዮች የታገሉለት ነገር ግን ደግሞ ከትግልም አልፎ ሕይወታቸውን ሺዎች የገበሩለት አካላቸው የጎደለለትን ትግል እነዛ የታገሉ ታጋዮች ዛሬ ቀና ብለው ቢያዩ ጓዶቻቸው በዝባዥ፣ ጓዶቻቸው ጨቋኝ፣ ጓዶቻቸው መዝባሪ ሆነው ቢያዩ በእጅጉ የሚያዝኑባቸው ይመስለኛል። ይሄ ሁኔታ የመጣባቸው ወገኖች አሁን ይህንን ሀገር የማተራመስ፣ የመበጥበጥ፣ ባልበላው ልጫረው እንደሚባለው በተለይም ዋነኛ የቆየ ስልታቸው ያረጀ ስልታቸው ህዝብን ማበጣበጥ፣ ህዝብን ማባላት በመሆኑ በተለይም ደግሞ በዚህ ሀገር ውስጥ የኦሮሞና የአማራ ህዝብ ከተባላ ከተጋጨ ከፍተኛ ቁጥር ያለው እስልምናና ክርስትና በመሆኑ እስልምና እምነትና ክርስትና እምነት ተከታዮች ከተጋጩ የደከመ ሁኔታ ይፈጠራል። በዚህ በደከመ ሁኔታ ውስጥ ገኖ ለመውጣት የሚፈልጉ ህልመኞች ይሄንን በተለያየ ጊዜ ሲያደርጉት የነበረ ነው። በዚህ ምክንያት ቁጣ ህብረተሰብ ውስጥ መፍጠር ነው። ሀጫሉን መግደል ቁጣ በህብረተሰብ ውስጥ መፍጠር፣ በኦሮሞ ህዝብ ውስጥ ቁጣ መፍጠር፣ በኦሮሞ ወጣት ዘንድ ቁጣ መፍጠር፣ በታቀደና በተቀነባበረ ሁኔታ መልእክት መቅረጽ፣ ይህንን መልእክት ለግድያው የድርሰቱ ባለቤቶች የግድያ ባለቤት መስጠት፣ የግድያ ባለቤት የተሰጠው ስም ደግሞ በማያውቀው ባልሰማው ባላየው ጉዳይ እንዲጋጭ በማድረግ የሀብት ንብረትና የአካል የህይወት ውድመት ጥፋት እንዲደርስ ተደርጓል። ስለዚህ በኢትዮጵያ ውስጥ ያሉት የተለያዩ ወቅቶች ግጭቶች ስንመለከታቸው ትክክለኛና ፍትሐዊ ጥያቄ ተነስቶ ህዝቡ ወደ ጎዳና ወጥቶ መብቱን ለማስከበር የተነሳበት ጊዜ አለ። በግልባጩ ደግሞ የተቀነባበሩ ድርሰት የተሞላባቸው ህዝብና ህዝብን የማጋጨት ተግባራት አሉ። የአሁኑን በተለያየ ጊዜ እንደተገለጸው በደንብ የተጠና ከግድያው በፊት ምን መደረግ አለበት፣ በግድያው ወቅት ምን መባል አለበት፣ ከግድያው በኋላ ምን መደረግ ምን መባል አለበት ተብሎ በተጠና ሁኔታ የኢትዮጵያ ህዝብ ጉዳዩን ባልሰማበት፣ ሚዲያዎች ባልሰሙበትና ባላዩበት በጥቂት ሰዓታት ውስጥ የተቀነባበረ የሚዲያ ዘመቻ በማድረግ ወጣትና ህዝቡን በማነሳሳት እርስ በርስ ግጭትና ሀብት ንብረት ማውደም ተችሏል። ግን ኢትዮጵያን ማፍረስ አልተቻለም። ግን የህዳሴውን ግድብ ከመሙላት ለደቂቃም ዞር አላደረገንም። የሆነ ሆኖ ግን የበርካቶች ህይወት እንዲጠፋና አካልም እንዲጎድል ኢኮኖሚያዊ ጉዳት የሚያደርሱ ትልልቅ ተቋማትም ጨምሮ እንዲጠፉ እንደነ ሻሸመኔ የመሳሰሉ ከተሞቻችንም እንዲጎዱ አድርጓል። ይሄ በቀላል የሚታይ አይደለም እና በመልክ በመልኩ ማየት ነው የሚገባው። ከቅድመ ደርግ በፊት የፊውዳል ስርዓት ለማመፅ ለመጣል ወጣቶች አምፀዋል። ደርግን ለመጣል ወጣቶች ጫካ ገብተው በረሃ ገብተው ታግለዋል። ኢህአዴግ ደግሞ ያለ ጦርነት በአዳራሽ ትግል ግን በህዝብ አመፅ ታጅቦ ዘራፊ ቡድን ጥጉን እንዲይዝ ተደርጓል። ስለዚህ የህዝብ ጥያቄ ሊጠየቅም ሊመለስም ሊቀነቀንም የሚችለው በውይይትና በሀሳብ ነው፣ የመደማመጥ ነው የሚል አሁን ሀሳብ መጥቷል። ይሄ ሀሳብ ገዢ ነው። ኢትዮጵያውያን ወደውታል። ህብረ ብሔራዊ አንድነት እንዲጎለብት፣ የዜጎች ክብር እንዲጎለብት፣ ነጻነት፣ የሰው ነጻነት እንዲከበር ጅምር ተጀምሯል። በዚህ ለውጡ ይሄንን ያቀነቅናል። ስለዚህ ይሄንን የሚያቀነቅነውን ለውጥ የመቀልበስ እና የፍትሐዊና የዲሞክራሲ ጥያቄዎች ደግሞ በሌላ መልክ ሲታዩ አሁን ኢትዮጵያውያን በምንም ይሁን በምን በግጭት ህይወት የምናጣበት፣ ሀብት የምናወድምበት፣ አካል የምናጎድልበት ታሪካችን ሊዘጋ ይገባል የሚለውን የመንግስትንም የህዝቡንም ጥያቄ ወደ ጎን በመተው ያው የለመድነውን የወጣቶች ህይወት መቅጠፍ፣ የብሔርና የሃይማኖት ግጭት መፍጠር፣ የበለጠ ቁርሾ የመጣል ስራ በእኩያን የሚሰራ ስለሆነ ይህንን ደግሞ በሂደት ህብረተሰብ እያወቀ እየነቃ ሲሄድ የሚያስቆመው ይሆናል ብዬ አስባለሁ።
ቀደም ብለው እንዳነሱት እንግዲህ ሀጫሉ ከልጅነቱ ጀምሮ የጸረ ጭቆና ትግሎችን ሲያካሂድ ነበረ። ለእስርም ለእንግልትም መዳረጉን አንስተውልኛል። ይሄ የሆነው ደግሞ ከለውጡ በፊት በነበረው የስርዓት ውስጥ እንደነበረ ይታወቃል። በእርግጥ አሁን ላይ ደግሞ የምናየው ነገር አለ። ከስልጣን የተወገዱት አካላት በሚዲያዎቻቸው እንደምናየው ለሀጫሉ ተቆርቋሪ፣ በሱ ሞት በጣም እንዳዘኑ፣ ከዛም ባለፈ ደግሞ ለኦሮሞ ሕዝብ በጣም ተቆርቋሪ መስለው የሚነሱበት እና መሰል ነገሮችን በሚዲያዎቻቸው የሚያስተጋቡበት ሁኔታ አለ እና ሀጫሉን የጨቆነ አካል ተመልሶ ለኦሮሞ ሕዝብ ለሀጫሉ ተቆርቋሪ ነኝ ሲል ይሄ አይጋጭም ወይ? እንዴት ይመለከቱታል ይሄንንስ?
ይሄን ጉዳይ ዛሬ ሀጫሉ ቢኖር እና ሀጫሉ ይሄን ቢሰማ ምን ይል ነበር ነው። እኔ ሀጫሉ አሁን የትግራይ ህዝብ አይደለም፣ የህወሓት መላ አባላቱ አይደሉም። ይሄ ለውጥ ወደ አንድ ጥግ ወስዶ የቀረቀራቸው የሀጫሉ ትግል መልክ መልካቸውን ያስያዛቸው ወገኖች በአማርኛ እንደሚባለው አዛኝ ቅቤ አንጓች ሆነው ቀርበዋል። ሀጫሉ ይህንን ቢያይ ይህን ቢሰማና የሀጫሉ የቅርብ ሰዎች ሀጫሉ የቆመለትን ዓላማና ምን ሲል ምን ሲያደርግ የነበረው ሲያዩ በእጅጉ ምን ያህል የተበላሸ፣ ምን ያህል ደካማ አስተሳሰብ ያለው፣ ምን ያህል አጭበርባሪ ቡድን ይህንን ሀገር እንደመራው ያስተውላሉ። ለሌላው ሰውም ይሄ ለማንኛውም ኢትዮጵያዊ ግልጽ ነው። ለምን ቢባል ሀጫሉ ባነሳው ጥያቄ ያሰረው ይሄው ቡድን ነው። ያሳደደውና ከሀገር እንዲወጣ ያደረገው ይሄው ቡድን ነው። ያሰቃየው ይሄው ቡድን ነው። ሌላ ቢቀር እንዴት የሀጫሉ ዘፈን በኦቢኤን በቀጥታ ይተላለፋል ብሎ ሀጫሉን ለማፈን በነበረው ክንድ ለመደቆስ የሞከረው ይሄው ቡድን ነው። መልሶ ይሄንን ጩኸቴን ቀሙኝ እንዲሉ ይሄንን አድራጎት አቀነባብሮ ካደረገ በኋላ አንዳንዶቹም ለምሳሌ የትልቅ ቱባ ቱባ ባለስልጣናት በሚዲያዎች በግልጽ እየዛቱ አዲስ አበባን ደም በደም እናረጋታለን፣ ትግሉን አዲስ አበባ ጀምረን አዲስ አበባ እናጠናቅቀዋለን እንዳላሉት ሁሉ እንዲሁም ካሁን በኋላ ተመልሰን ደደቢት አንገባም እዛው አዲስ አበባ ነው የምንጨርሰው እንዳሉት ሁሉ ይሄን ካደረጉ በኋላ ለሀጫሉ የሀጫሉ ሞት የጀግና ሞት ነው ለኔ። የሀጫሉ ሞት የክብር ሞት ነው። ለዓላማ ነው። በዓላማ ተወልዶ ለዓላማ ነው የሞተው። በዓላማው ነው የሞተው። ስለዘረፈ አይደለም፣ ስለሰረቀ አይደለም፣ ወንጀል ስለሰራ አይደለም። ሀጫሉ ስለታገለ ነው። ታግሎ ምልክት ስለሆነ የኦሮሞን ወጣት ቁጣ ለመቀስቀስ ነው፣ በዓላማ ነው። በሀጫሉ የክብር ሞት ላይ ጉድፍ ለማስቀመጥ፣ ጀግናውን ለማዋረድ፣ የሆዱን በሆዱ አድርጎ ብቅ ብሎ ሲነሳ ለሀጫሉ በመቆርቆር ሳይሆን አሁንም ለአንዴና ለዘላለም የሀጫሉን አድናቂዎች፣ የሀጫሉን ተከታዮች፣ የኦሮሞን ወጣት ለማሞኘት ነው። እንደው በዚህ ጉዳይ የትኛውም የኢትዮጵያ ሕዝብ አሁን እነዚህ በአንድ ፊት የኦሮሞን ወጣቶች ሀጫሉ የሚያቀነቅንለትን የኦሮሞን ትግል እና ወጣቱ ግልብጥ ብሎ መውጣት አጋንንት ነው ያለ ሰው፣ አጋንንቶች ብሎ የፈረጀ ሰው፣ የሀጫሉን ትግል መሰል ታጋዮችን ጠባብ እያለ ሲቀጠቅጥ የነበረ ቡድን መልሶ ለሀጫሉ እቆረቆራለሁ ሲል በቁስል ላይ መቀለድ ነው። በሀጫሉ ሞት ላይ መቀለድ ነው። በሀጫሉ ጓደኞች ላይ፣ ቤተሰቦች ላይ መቀለድ ነው እንጂ ከፖለቲካው አኳያ ዛሬ ፖለቲከኛ ያልሆነ ሰው እንደው በዳበሳው የሚረዳው ጉዳይ ነው። ስለዚህ የሀጫሉን ግድያ አንስቶ ይሄ ዘራፊ ቡድን፣ የመሸገ ቡድን ቅንጣት ቃል ለመናገር ብቃት የለውም። ምናልባትም የሚነጋገሩት የሚናገሩት ሰዎች ስለተለያዩ እንጂ ሀጫሉ ዘፈን እንዴት የሀጫሉ ዘፈን ይዘፈናል ብሎ ያሉ ሰዎች እና ደግሞ ዛሬ ጥብቅና ቆመናል የሚሉ ሰዎች አንድ አዳራሽ አንድ ሆቴል ስለመሸጉ ቢመካከሩ እንዲህ አትበል ብለው የሚመካከሩ ይመስለኛል። ምክንያቱም የቅንብሩ ክሽፈት፣ የቅንብሩ ደካማነት እና ምናልባትም ይሄ ቡድን በሴራ ጥርሱን ነቅሎ አድጓል። ይሄ የሴራ ፖለቲካው የሴራ ስሪቱ እየከሸፈ እየከሸፈ ያለቀ መሆኑን የሚያሳይ ነው። ለምን ቢባል ይሄ የሴራ ቅመማ የዛሬ 45 ዓመት ነው የተጀመረው ድርጅቱ ሲመሰረት። ድርጅቱን በሴራ መስርተው በሴራ አሳድገው ብዙሃንን ጨርሰው ንጹሐን የታገሉለትን ድል ቀምተው ሲበዘብዙ ከኖሩ በኋላ በሴራ ኢትዮጵያዊነትን ካዳከሙ በኋላ አሁን ሌላ መንገድ ሲያልቅ አዲስ ድርሰት ግን ያው የተለመደ ስለሆነ ከዛሬ 45 ዓመት ወደኋላ ተመልሶ የሚሰራውን ሴራ የመድገም ስለሆነ ለእኛ ለፖለቲከኞች በጣም ግልጽና ግልጽ ነው። ለፖለቲከኞች ቀርቶ የኦሮሞ ወጣት፣ የኢትዮጵያ ወጣት፣ የኢትዮጵያ ሕዝብ እንዲያው አዛኝ ቅቤ አንጓች ብሎ እንደሚተርትባቸው ነው የሚገባኝና በዚህ በአጠቃላዩ ሲወሰድ ግን እነዚህ ሰዎች በፍጹም ይህንን ለማለት ብቃት ቀርቶ አንገታቸውን ቀና አድርገው ሊሄዱ የሚያስችል አንዳችም ንግግር የለም። የአሁኑን አድራጎት ትተን ሀጫሉ ላይ ለትምህርት እድሜው ደርሶ ትምህርት ቤት ገብቶ ከትምህርት ወጥቶ ወደ ትግል ሊያስኬድ የቻለውን ምክንያትና የታገለበትን ሲያውቅ ጨዋ ቢሆኑ ዝም ነበር። የበለጠ ጥፋታቸውንና ሴራቸውን የሚያሳብቀው አሁን ቀንደኛ ተሟጋች ቀንደኛ ታጋይ ሆነው መቅረባቸው ነው። በሌላ መልኩ ሀጫሉን ብቻ ሳይሆን የሕግ የበላይነት ለማስከበር በሚደረገው እንቅስቃሴ ደግሞ አንድም የሀጫሉን ደም ደመከልብ ለማድረግ ነው። ደሙን ደመከልብ አድርገው ሲያበቁ፣ ሁለትም የኦሮሞን ሕዝብ ታጋይና መሪ ለማሳጣት ነው። ለመሆኑ በ27 ዓመት ውስጥ ምርጥ ምርጥ ጭንቅላት ያላቸው ምርጥ ምርጥ ታጋዮች፣ ምሁራን እድሜያቸውን ጠባብ በመባል በመፈረጅ የተገረፉ፣ የተሰቃዩ፣ የተኮላሹና የሞቱ ምርጥ ታጋዮችና ምሁራንን ያሳጣ ቡድን መልሶ ደግሞ ለኦሮሞ ተቆርቋሪ ሆኖ ኦሮሞን መሪ ለማሳጣት ነው ብሎ ሲል በእውነት እኔ በግሌ የሚታየኝ እንዲያው የኦሮሞ ሕዝብ ይሁን የኢትዮጵያ ሕዝብ ምን ያህል ሞኝ ነው ብሎ ቢያስቡ ነው። ይሄ ጉዳይ ብዙ ዓመት ቢቆይ 20 ዓመት፣ 30 ዓመት፣ የዛሬ 40 ዓመት፣ 100 ዓመት ቢቆይ የተነገረ የተዛባ ነው ልንል እንችላለን። ሁላችን በአይናችን ያየነው በእኔ እድሜ ሳይሆን በአንተ እድሜ የተተገበረ ያንተ ጓደኞች የሚያውቁት አንተ የምታውቀው እውነት ነው። ስለዚህ እኛ በምድር ላይ እያለን እኛ አብረን እየኖርን አሁን ለኦሮሞ ወጣት፣ ለኦሮሞ አመራር፣ ለሀጫሉና ለሀጫሉ መሰል ወጣቶች የህወሓት ይሄ ዋናው አስኳሉ ዘራፊው ቡድን አሁን ከስልጣን ወርዶ በእኛ ጊዜ ቀረ የሚለው ቡድን ተቆርቁሯል ቢባል የመጨረሻው ያለቀ የደቀቀ እና ከማሰብ ወደ ማዝገም ወደ አዝጋሚነት አዳዲስ ነገር ከማውጣት አዳዲስ ሴራ ከመጠንሰስ አቅሙን ጨርሶ ቁጭ ያለ ግን ደግሞ ሁሌም የማትቀር ደካማዋን ኢትዮጵያን የማየት የተበታተነች ኢትዮጵያን የማየት እቅዱና ህልሙ እነሆ 45 ዓመት ሄዶ እውን ስላልሆነ ሌላ 45 ዓመት ሌላ ተጨማሪ ዓመታት ወስዶ ኢትዮጵያን የማዳከም ሴራ አካል ተደርጎ ሊወሰድ ይችላል እንጂ ይሄ አይናችሁን ጨፍኑ ላሞኛችሁ እንጂ አሁን ያለው ይህንን የሚለው አካል የሀጫሉን ስም ለማንሳት ስሙን ለማንሳት ብቃት የለውም። በዚህ ሀገር ፍትህ ቢኖር እውነት ቢኖር ኧረ በቃችሁ በቃ የሚል መልእክት ህዝብ የኢትዮጵያ ህዝብ የሚሸከም ሆኖ ነው እንጂ በቃ ብሎ በአደባባይ የሚያስወጣ ተራ አስተሳሰብ ነው ብዬ ነው የምወስደው።
በእርግጥ የሀጫሉ ገዳዮች ጉዳይ በምርመራ ላይ ያለ ጉዳይ ቢሆንም ከመንግስት ባለስልጣናት የምንሰማው ነገሮች አሉ። በተለይ ከሀገር ውስጥም ከውጭም የተቀነባበረ ሁኔታ እንዳለ እንሰማለን። የህወሀት እንዲሁም ደግሞ ኦነግ ሸኔ የመሳሰሉ ቡድኖች ይህን እንዳቀነባበሩ የሚነገሩ ነገሮች አሉና ህወሀትና ለምሳሌ ኦነግ ሸኔን ብንወስድ አላማቸው ለተለያየ ህዝብ የሚታገሉ የፖለቲካ ዓላማቸውም የተለያየ ቡድኖች ናቸው እና የሁለቱ ዝምድና ምንድን ነው?
ትናንት በኦሮሞ ህዝብ ትግል ለማኮላሸት የኦሮሞ ህዝብ ትግል መስመር ይዞ ኦነግም እንደምናውቀው ከህወሓት በላይ የትጥቅ ትግል አድርጎ በመንግስት ለውጥ ደርግ ሲወድቅ ወደ ሀገር በሰላም ለመታገል ገብቶ በተሰራ ድራማ ኦነግ ተመልሶ ወደ ጫካ እንደወጣ እናውቃለን። ከዚህ ድራማ በኋላ በርካታ ድራማዎች ተሰርተዋል። ህወሓትን ወስደን ስናይ የኦነግ ወዳጅ በዚህ የኦነግ ጠላት በመሆን በኦነግ ስም እያፈነዱ፣ በኦነግ ስም እየገደሉ፣ በኦነግ ስም ሰልፍ እያስወጡ፣ መልሶ ሰልፍ የወጣውን እየገደሉ እያፈነዱ ኦነግ በኦሮሞ ህዝብ ውስጥ የኦሮሞ ጥያቄ የሚያነሳ ሰው ማኮላሻ ስም፣ የኦሮሞን ነፃነት፣ የእኩልነት፣ የፍትሃዊነት ጥያቄ የሚያነሳ ሰው የማኮላሻ ታርጋ አድርጎ ስሎ በኦነግ ስም ራሱ አፈንድቶ ኦነግ ራሱ ገድሎ ኦነግ ብሎ በማሰር ኦነግ በኢትዮጵያን ካሉ ድርጅቶች የጥፋት ብቻ አንድም የመብት የኦሮሞ መብት ይዞ እንዳልታገለ ግን ደግሞ በስያሜው የጥፋት ኃይሎች ተብሎ ተፈርጆ የጠባብነት የመጨረሻው ጫፍ ተደርጎ ተፈርጆ በህወሓት ቡድን ሲገፋ፣ ህዝብ በስሙ ሲቀጠቀጥ፣ ሲታሰር፣ ሲገደል፣ ሲኮላሽ የነበረ የኦሮሞ የኢትዮጵያ እስር ቤቶች ኦሮምኛ ተናጋሪ ሆኑ እስኪባል ድረስ ማለት ነው። እነዚህ ደግሞ እስር ቤት ውስጥ ኦሮምኛ ተናጋሪ ሆነ እስኪባል ድረስ የታሰሩት እስረኞች ሁሉም ጉዳያቸው ሲፈተሽ ኦነግ ነው። ዩኒቨርሲቲ ብትሄድ ኦነግ ነው። ፋብሪካ ውስጥ ብትሄድ ኦነግ ነው። ትምህርት ቤት ብትሄድ ኦነግ ነው። በኦነግ ስም ኦሮሞ ሲቀጠቀጥ ኖረዋል በ TPLF አንድ። ሁለተኛ ሌላውን ምዕራፍ ትተን ለውጥ መጥቶ TPLF መቀሌ ከገባ በኋላ የታጠቁ ኃይሎች ወደ አዲስ አበባ ወደ ማዕከል በሚገቡበት ጊዜ ኦነግም ከኤርትራ የኦነግ ሰራዊት በሚመጣበት ጊዜ እንኳን ደህና መጣ ብሎ ቀጤማ ጎዝጉዞ የሚቀበል ደግሞ ህወሓት ነው። ለ27 ዓመታትና ከዛ በላይ ሲቀጠቅጥ የኖረ ድርጅት አመራር አቦይ ስብሃት ደግሞ ቀጤማ ይዘው ባንዲራ ይዘው እንኳን መጣችሁ እንኳን ለሀገራችሁ አበቃችሁ ብለው ተቀባይ ሆኑ። ይሄ የሴራው የድራማው አካል አሁን ደግሞ ለውጡ ከመጣ በኋላ የኦሮሞን ወጣት መቀጥቀጫ ሌላ መንገድ እንደገና የኦሮሞ ሕዝብ ጣጣው አበሳው አይብቃ የተባለ ይመስል ይህንን ለማድረግ ደግሞ ሌላ ድራማ ተጀመረ። ስለዚህ የሸኔ ቡድን አጀንዳው ምንም ይሁን ምን ይህንን የህወሓትን የማተራመስ አጀንዳ የሚመግብ እስከሆነ ድረስ የትኛውንም በነገራችን ላይ ከኦነግ ሸኔ ጋር ብቻ እኮ አይደለም፣ እጁ አማራ ክልል የሚያተራምሱ አካላት ውስጥ አለ። እጁ ደቡብን የሚሰነጣጥቁ አካላት ውስጥ አለ። ኦሮሚያን የሚያተራምሱ አካላት ውስጥ አለ። ስለዚህ ትርምስ ባለበት፣ ብጥብጥ ባለበት፣ ሁከት ባለበት ሰፈር ሁሉ የዚህን ቡድን ሽታ አታጣም። ደግሞ የሚያሳዝነው ይሄ የሚፈጸመው በ27 ዓመታት የትግራይ እናቶች የትግራይ ወጣት የልማት ጥያቄ እያለው፣ የውሃ፣ የመብራት፣ የመንገድ ጥያቄ እያለው ይሄንን ሀብት ሲዘረፍ የነበረ ሀብት ለዚህ መብራት ላጣች ውሃ ላጣች እናት፣ የምግብ ዋስትና ላልተረጋገጠላት እናት እና ለስራ እድል ለሚጠብቅ ዳቦ ለመብላት ለሚጠብቅ ወጣት የስራ እድል መፍጠሪያ ይሆን ዘንድ ማመቻቸት ሲገባ እንደገና መቼም ላብህን ጠብ አድርገህ ለፍተህ ያላመጣኸው ሀብት፣ በድንገት የመጣ ሀብት፣ በዘረፋ የመጣ ሀብት ያንተ አይመስልህም አይቆረቁርህምና ይሄ ሀብት እየፈሰሰ እንዲህ አይነት ድራማ ይፈጸማል። ስለዚህ በዓላማ ሲባል ለማተራመስ ኢትዮጵያን ለማተራመስ ሲፈለግ አላቻ ጋብቻ ይፈጸማል ማለት ነው። ይሄ አላቻ ጋብቻ ምንድን ነው ሲባል የሰላም ይሁን የታጠቁ ኃይሎች ይግቡ፣ ውጭ ያሉ ሚዲያዎች ይግቡ፣ በሀሳብ እንታገል ተብሎ ጥሪ ተላልፎ በኢትዮጵያ ውስጥ ውጭ ያለው ሁሉ ነገር ከገባ በኋላ ከውስጥ ወደ ውጭ ሄዶ ጥግ የያዘ አካል መፈለግ አለበት። ሸኔን ብቻ እኮ አይደለም። የፌዴራሊስት ኃይሎች ከሁሉም ማንነቶች ሰብስቦ ገጣጥሞ እነዚህን የገጣጠማቸውን አሻንጉሊቶች ለመሳፈር ይፈልጋል። እነዚህን የገጣጠማቸውን ማንነቶች ተሳፍሮ ለመጋለብ ይፈልጋል። የሚጋልበው አሁንም ኢትዮጵያን ለማተራመስ ነው። ስለዚህ ይሄ የሚጋለብ ኃይል ደግሞ ልጓም ከሌለው እንደሚታወቀው ልጓም የሌለው ፈረስ እንደፈለገው ይሮጣል። ወይ እሱ ይሰበራል ወይ የሚጋላቢውን ይሰብራል። ስለዚህ ልጓም ያልተበጀለት እንቅስቃሴ ያደርጋል። ስለሆነም ኢትዮጵያን ሊያተራምሱ ይችላሉ የሚባሉ አካላትን ሊበታተኑ የሚችላሉ የሚባሉ አካላትን አግኝቶ መመጋገብ ባህሪው ነው እንጂ እንደ እውነት ከሆነ የኦነግ ሸኔ ቡድንና TPLF በምንም መስፈርት አንድና ያው ሊያደርጋቸው አይችልም። ይሄም በራሱ ለኦሮሞ ፖለቲካ፣ ለኦሮሞ ሕዝብ ውርደት ነው። ለምን ቢባል እነ አቦይ ስብሃትን የመሳሰሉ ሽማግሌዎች ህወሓትን ሲቀጠቅጡና ኦነግን ሲቀጠቅጡና ሲያስቀጠቅጡ፣ ኦሮሞን በህወሓት ስም በኦነግ ስም ሲቀጠቅጡና ሲያስቀጠቅጡ የነበሩ ሰዎች በምንም መስፈርት አይናቸውን በጨው አጥበው እንኳን ደህና መጣችሁ ብለው ተቀብለው ሊሸኙ አይችሉም። ማ ሲቀጠቅጥ ኖረ? ማ ሲያሳድድ ኖረ? ማ ወጣት በኦነግ ስም ሲገድል ኖረ? እና ፌዝ ነው። ይሄ ከሆነ በኋላ ደግሞ እንደገና አሁንም መልሶ መገናኘትና መጣመር ጤናማ አይደለም። ግን ዓላማው ምንድን ነው? ግቡ ምንድን ነው? ኢትዮጵያ ማዳከም ነው። ግቡ ምንድን ነው? አንድነትን፣ አብሮነትን፣ እኩልነትን መናድ ነው። ምክንያቱም ለዚህ ቡድን ሰላም፣ እኩልነት፣ አንድነት አይመቸውም። ለምን ቢባል ለመዝረፍ እኩል ስትሆን አይደለም። እኩል ስትሆን እኩል ትጋራለህ። አንተ ትብስ እኔ እብስ ተባብለን እንደየ አቅማችን እንኖራለን። የበላይ ስትሆን ሁልጊዜ መርገጥ ነው፣ ሁልጊዜ መጨቆን ነው። ስለዚህ ለእኩልነት ሲጠሩ እኩልነት ውርደት ከሆነባቸው ይሄንን አየር መበጥበጥ ስለሚያስፈልግ ውህደት ይፈጽማሉ። ይሄ ደግሞ በሀጫሉ ሞት በጣም ይገለጻል። የሀጫሉ ሞት ግድያ በተፈጸመ በሰዓታት ውስጥ ሚዲያዎች ተናበው መላ ኢትዮጵያውያን በተኙበት፣ ባልሰሙበት፣ ሚዲያዎች ባላዩበት፣ ባልሰሙበት ሁኔታ አጀንዳውን ቀርጸው ተነስ በለው ብለው ዛሬም ድረስ መመጋገባቸው ትልቁ የዓላማና የግብ ዝምድና ነው ያላቸው። የዓላማና የግብ ዝምድናቸው ግን ኢትዮጵያን ካፈረሰ፣ ኢትዮጵያዊነትን ከናደ እና ከጣሰ በኋላ አብሮ አይኖርም። ሙጫው ወዲያው ይላቀቃል። ሙጫው ክፋት ስለሆነ፣ ሙጫው ተንኮል ስለሆነ፣ ሙጫው ኢትዮጵያን የማዳከም ስለሆነ ወደ ማፈራረስና መፈረካከስ ሲደርስ ወዲያው ይላቀቃል። ስለዚህ ጋብቻው ያልተቀደሰ ነው። ጋብቻው ያላቻ ነው። ይሄ ያላቻና ያልተቀደሰ ጋብቻ ደግሞ ብዙ ጊዜ በፖለቲካ ውስጥ ያጋጥማል። በዚህ ደግሞ ይሄ ቡድን በጣም የተካነበት፣ በጣም የለመደውና ያወቀው ስለሆነ የተለመደ ዝምድና ነው ብሎ ነው መውሰድ የሚቻለው።
ጥሩ። አሁን ስለ ሚዲያ ሲያነሱልኝ ነበረ። በሀጫሉ ግድያ ወቅትም ከዛ በፊትም በነበሩ ጊዜያት ሀገርን ለማበጣበጥ እንዲሁም ብሔርም ከብሔር ህዝብን ከህዝብ የሚያጋጩ ሚዲያዎችን መንግስት ሲያስጠነቅቅ መቆየቱ ይታወቃል። በቅርቡም ወደ እርምጃ ገብቷል። እነ ትግራይ ቲቪ፣ DW የመሳሰሉት እንዲዘጉ ተደርጓል። እንደው ይሄ ከተሰማ በኋላ ግን በርካቶች አንዳንዶች ምን ይላሉ? መንግስት ሚዲያን ወደ ማፈን ገባ፣ የሚዲያ ነፃነትን እየተጋፋ ነው የሚሉ ነገሮች የመጡ ነው እና የመንግስት አቋም ምንድን ነው? ምላሹ በዚህ ላይ?
መንግስት ከማለታችን በፊት ህዝቡ ምን እያለ ነው፣ ሚዲያዎች ምን እያደረጉ ነው የሚለውን ማየት አንድ፣ ሁለተኛ የሚዲያዎቻችን ከየት ወዴት ሄዱ ሁለት ማየት በጣም ጥሩ ነው። ሚዲያዎቻችን ሽብርተኛ ሚዲያዎች ነበሩ፣ አሸባሪ ሚዲያዎች ነበሩ፣ አሸባሪ ድርጅቶች ነበሩ፣ ውጭ ሆነው የሚሰሩ ነበሩ። ከብሎገሮች፣ አክቲቪስቶች በአሸባሪ ተብለው ተፈርጀው ነበር። እነዚህ ሁሉ ይግቡ፣ አገር በጋራ እንገንባ፣ ህዝብ እናቀራርብ፣ እናስተምር ተብሎ በሩ ብርግድ ተደርጎ ተከፍቶ ሚዲያዎች ወደ ሀገር ውስጥ ገብተዋል። ሚዲያዎች ወደ ሀገር ውስጥ ሲገቡ በህግና በስርዓት እንዲሰሩና እንዲገዙ ነው። በህግና በስርዓት እንዲገዙ ሲደረግ በህግና በስርዓት የሚገዙት ሚዲያዎች በጣም ይበዛሉ። ይሄ የሚዲያ ኢንዱስትሪ ማደግ ስላለበት፣ መስፋት ስላለበት መንግስት እልፍ ብሎ የበለጠ ታጋሽነት አሳይቷል። ይህን ከፍ ያለ ታጋሽነት ደግሞ ሚዲያዎች ተጠቅመው ሀገር ለመገንባት ማዋል ነበረባቸው። እንዳለመታደል ሆኖ ሀገር ለመገንባት ደፋ ቀና የሚሉ የሚበዙት ሚዲያዎች፣ የሚበዙት ጋዜጠኞች የመኖራቸውን ያህል ቀን ከሌሊት የኢትዮጵያዊነትን አንድነት ድርና ማግ ሲበጥሱ፣ ጦርነት ሲቀሰቅሱ የሚውሉ ሚዲያዎች ደግሞ በቀሉ። በተለይም የ DW የምንለው፣ ዲጂታል ወያኔ የምንለው ሚዲያ የነፃ አውጪ ሚዲያ ነው። የህወሀት ልሳን ነው። ህወሀት ደግሞ ምን እንደሆነ በለውጡ እንዴት እንደመጣበት ለውጡ አይተናል። ስለዚህ ቀን ከሌሊት ይህንን ለውጥ መቀጥቀጥ፣ መንግስትን መቀጥቀጥ አንድ ነገር ነው። ይሄ ችግር የለው። ግን ደግሞ በጣም የተጠመደው ብሔርና ብሔርን ማጣላት ነው። በተለይ አማራና ኦሮሞን ማናከስ፣ ማበጣበጥ፣ አልፎ ተርፎ ጦርነት መቀስቀስ ነው። ይሄ ከሀጫሉ ግድያ ጋር በተያያዘ ብቻ ሳይሆን ለሀጫሉ ግድያ መንደርደሪያ የሆኑ ጥሪዎች በእነዚህ ሚዲያዎች ሲተላለፉ ነበር። አዲስ አበባን ደም በደም እናደርጋለን በ DW በጣም በይፋ ሲተላለፍ ነበር። የሚያሳዝነው ደግሞ የኢትዮጵያ ሕዝብና የትግራይ ሕዝብ ግብር የሚገብርበት ሚዲያ የጦርነት መቀስቀሻ ነው፣ የጥላቻ ማንገሻ ነው። እነዚህ መታረም አለባቸው። እነዚህ እንዲታረሙ ተግሳጽ ተሰጥቷል። እንዲታረሙ ማስጠንቀቂያ ደብዳቤ ተሰጥቷል። እንዲታገሱ ተቀስቅሷል። አልተቻለም። ስለዚህ እነዚህ ሚዲያዎች መታረም አለባቸው። ምንም ግልጽ የሚያደራድር እና የሚያወላድ አይደለም። ስለዚህ በሀገር ውስጥ ብቻ ሳይሆን በውጭ ያሉት ሚዲያዎች ይግቡ ተብሎ፣ ይህንን ሀገር እንደፈለጉ ይንቀሳቀሱበት ተብሎ ሲባል እንደፈለጉ ያጥፉት አይደለም። ስለዚህ ጥፋት ደግሞ ሊቆም ይገባል እና መንግስት በዚህ ጉዳይ በሁሉም ረገድ ሆደ ሰፊ ነው፣ ትዕግስተኛ ነው። ትዕግስትም ገደብ አለው፣ ሆደ ሰፊነትም ገደብ አለው። ገደቡን ላለፈ ነገር ደግሞ አሁን መንግስት መንግስትነቱን ያረጋግጣል። ገደብ እስኪያልፍ ድረስ ተጠብቋል። ወደ ገደቡ ሲጠጋ የመጨረሻው ገደብ ማለት ምን ማለት ነው? የህዝብ ደህንነት። ጥረገው፣ በለው፣ ጨፍጭፈው የሚል ጥሪ በእነዚህ ሚዲያዎች ተሰምቷል፣ በግልጽ በአደባባይ፣ ያውም አንድ ህዝብ ላይ፣ እንደ ህልሙ እንደ እሳቤው ቢሆን አማራ ላይ፣ አማራን በኦሮሞ ላይ ማነሳሳት ለምን ቢባል ነፍጠኝነት በትርጉሙ ስንወስደው የኦሮሞ ነፍጠኛ አለ፣ የወላይታ ነፍጠኛ አለ፣ የሲዳማ ነፍጠኛ አለ። ነፍጥ ያነገተ የሚታገል በነፍጠኝነት ታሪክም ውስጥ ከሁሉ ብሔሮች ነፍጠኞች ነበሩ። ግን ለኦሮሞ የጠባብነት ታርጋ ሲሰጠው ለአማራ ብቻ የነፍጠኝነት ትርጉምም ተዛብቶ ነፍጠኝነትና ትምክህት ተሰጥቶት እድሜ ለለውጡ ከህወሓት አፍ፣ ከህወሓት መግለጫ፣ ከህወሓት ሚዲያ ጠባብነት የሚል ከ dictionary ው ከመዝገበ ቃላቱ ተሰርዞ ነገር ግን ይሄው ትኩረት የተደረገበት ማዕከል የተደረገው የአማራ ህዝብ በትምክተኝነትና በጠባብነት ተፈርጆ እንዲቀጠቀጥ እና እንዲጋጭ፣ ከወንድሙ ከተዋለደው አብሮ ከሚኖረው ከጎረቤቱ እንዲጣላና እንዲጠራጠር ቀን ከሌሊት ይሰራበታል። ስለዚህ እነዚህ ጉዳዮች ገደብ ማለፍ ብቻ ሳይሆን ገደቡን አልፈው ፈሰዋል፣ ሜዳ ላይ ተትረፍርፈዋል። ስለሆነም ኢትዮጵያ መጥፋት የለባትም። ዜጎች ህልውና መውደም የለበትም። የዜጎች ህልውና ስጋት ውስጥ መውደቅ የለበትም። ደህንነታቸው ስጋት ውስጥ መውደቅ የለበትም። ከደህንነቱ ውስጥ ውጪ ከስጋት ባለፈ ብዙ ዜጎች ህይወታቸው አልፏል። ከተሞቻችን የጥፋት ምልክት ሆነዋል። ስለዚህ ምንም አልቀረንም ማለት ነው። በምድር ላይ ሊደረጉ የሚችሉ ነገሮች በሙሉ ተደርገዋል። የቀረው ኢትዮጵያ እንደ ኢትዮጵያ መጥፋት ነው። ኢትዮጵያ እንደ ኢትዮጵያ ከጠፋች እነዚህ ሚዲያዎች ራሱ የሚሰሩበት ምድር የለም ማለት ነው። ስለዚህ እነሱን መግራት እና ማስተካከል፣ በህግ አግባብ ማስተናገድ፣ እነሱ የሚሰሩበትና የሚሳደቡበትንም የሚያበጣብጡበትንም ምድር ማቆየት ነው። ስለዚህ መንግስት ይህንን ማድረጉ የዘገየ እንጂ የሚዲያዎቹ ላይ መሰራት የሚገባውን ስራ መስራቱ የዘገየ እንጂ የፈጠነ ነው ተብሎ ሊወሰድ አይችልም ማለት ነው።
ምናልባት አንዳንዱ ከተዘጉት ሚዲያዎች ውስጥ ውለው ሳያድሩ በናይል ሳት ተመልሰው የመጡ ሚዲያዎች እንዳሉ እየሰማን ነው እና የናይል ሳት ደግሞ የግብፅ መሆኑ ይታወቃል። በተለይ አሁን ባለው ፖለቲካ ኢትዮጵያና ግብጽ በህዳሴ ግድብ ዙሪያ የገቡበት ውጥረት ይታወቃል። ምናልባት በዚህ ፍጥነት በናይል ሳት መምጣታቸው ኢትዮጵያና ግብጽ መካከል ያለውን የህዳሴ ግድብ ውጥረትን እንደ አጋጣሚ ተጠቅመዋል ማለት ይቻላል። ምንድን ነው ከዚህ ጀርባ ያለው የግብጽ እጅ ምን ሊሆን ይችላል?
እንግዲህ መቼም የኢትዮጵያን በጎ የማይመኝ፣ ደካማን ኢትዮጵያ ማየት የሚፈልግ የውጭ ኃይል ይሄንን አገር በቀጥታ ማተራመስ አይችልም። በቀጥታ ማጥቃት መጉዳት አይችልም። በተዘዋዋሪ ነው። በተዘዋዋሪ ለማድረግ ደግሞ እዚህ እጅ ማግኘት አለበት። ማረፊያ፣ ለእግሩ ማረፊያ መሬት ማግኘት አለበት። የውጭ ኃይሎችና የውስጥ ኃይሎች ተመጋግበው እችን ሀገር አደጋ ላይ ሊጥሏት ነው፣ በተለይ ደግሞ በህዳሴ ግድባችን ላይ ብለን ስንል ይህንን ማለታችን ነው። በህዳሴ ግድቡ ላይ እኛ ከማንም ጋር ሳንጣላ፣ ማንንም ሁነኛ በሚባል ደረጃ ሳንጎዳ ጥቅማችንን እናስከብራለን። ጥቅማችንን በማስከበር ሂደት ደግሞ ለምነን አይደለም፣ መብታችን ነው ብለን ነው። ይሄንን ስንሰራ እውነትን፣ መራራውን እውነት መጎንጨት ያለባቸው አካላት መጎንጨት አለባቸው። ይሄንን እውነት ለመጎንጨት ያልቻሉ ደግሞ በእጅ አዙር ይመጣሉ። ስለዚህ ዋናው ነገር በሚዲያ በለው፣ በብር በለው፣ በሰው በለው፣ በልዩ ልዩ የቴክኖሎጂ ስራዎች በለው የኢትዮጵያን መዳከም የሚፈልጉ ወገኖች ይህን ከማድረግ አይቆጠቡም። ዋናው ግን ምንድን ነው የሚያሳዝነው? በግብር ከፋዩ የኢትዮጵያ ሕዝብ ገንዘብ የኢትዮጵያን ህልም ለማጨለም ከሚሰሩ ወገኖች ጋር የሚተባበሩ፣ ምንም ይሁን ምን የሚተባበሩ አካላት የባንዳነት ሚና ይጫወታሉ። ይሄ የባንዳነት ሚና ባንዳ ከሆንክ፣ ከተላላክ፣ የሚልክ ገንዘብ ካለው ገንዘብ ይሰጥሃል፣ ጊዜ ካለው ገንዘብ ጊዜ ይሰጥሃል፣ ጉልበት ካለው ጊዜ ይሰጣል። ዋናዋ ጉዳይ መላላክ ነች ማለት ነው። ስለዚህ ሚዲያው የሚላላክ ከሆነ በገንዘብም በቴክኖሎጂም በምንም ማንም ሊረዳው ይችላል። ስለሆነም ይሄ በግድቡ ላይ ይሁን በሌሎች የኢትዮጵያ ጥቅሞች ላይ የሚመጣ ጥቃትና ጉዳት የትኛውንም ሕዝብ ስለሚመለከት እነዚህ ሚዲያዎች ወክለነዋል የሚለው ሕዝብ ዞር በሉ ሊላቸው ይገባል ማለት ነው።
ጥሩ። ቅድም ሲያነሱልኝ እንደነበሩ በተለይም በኦሮሞና በአማራ መካከል ግጭት፣ ቅራኔ እንዲኖር የሚሰሩ ኃይሎች እንዳሉ ሲያነሱልኝ ነበር እና እንደሚታወቀው ደግሞ እነዚህ ሁለት ብሔሮች በሀገሪቱ ከፍተኛ ቁጥር ያላቸው ብሔሮች እንደሆኑ ይታወቃል። ይህን ማነሳ ወደ ኦሮማራ ጉዳይ ልመጣሉት ነው። በተለይም በለውጡ ዋዜማና ለውጡ እንደመጣ አካባቢ ላይ የኦሮማራ ጉዳይ ጎልቶ የሚነሳ ጉዳይ ነበረ። በተለይም በሁለቱ ብሔሮች መካከል ያለው ትስስር እናስታውሳለን። የኦሮሞ ወጣቶች ቄሮች ጣናን ኬኛ ብለው እስከ ባህር ዳር ድረስ ሄደው እምቦጭን ያረሙበት ሁኔታዎችን ሁሉ እናስታውሳለን። ይሄ ነገር አሁን ላይ የተቀዛቀዘ ይመስላል እና ምን ሂደት ላይ ነው ያለው? የሁለቱን ህዝቦች ትስስር ከማጠናከር አንጻር እየተሰሩ ያሉ ስራዎች ምንድን ናቸው?
በመጀመሪያ ደረጃ ብዙ ሰዎች የኦሮሞና አማራ ግንኙነት በለውጡ ዋዜማ በጣም ሞቆ ደምቆ ነበር፣ አሁን ቀዝቅዟል ይላሉ። ይሄ ጉዳይ ስህተት ነው በእኔ። ለምን ማለት የኦሮሞና አማራ ግንኙነት ማለት፣ የሲዳማና የኦሮሞ ግንኙነት ማለት፣ የወላይታና የጉራጌ ግንኙነት ማለት፣ የጉራጌና የአማራ ግንኙነት ማለት የህዝቦች ትስስር፣ ኢትዮጵያ የምትባል አገር በተሰራችበት ሂደት ሁሉ የነዚህ ህዝቦች ትስስር ማለት ኢትዮጵያ ማለት ነው። ይሄን ትስስር ፖለቲከኛ አላመጣውም፣ ፖለቲከኛ አይበጥሰውም፣ ፖለቲከኛ አልቋጠረውም፣ ፖለቲከኛ አይፈታውም። ግን ሰው እስኪገባው ድረስ ሊጋጭ ይችላል። ሰው እስኪገባው ድረስ ሊጣላ ይችላል። ህዝብ ግን አይጣላም። በአንድ ቤት ውስጥ የሚኖሩ ባልና ሚስት ኦሮሞና አማራ እንዴት ነው የምታጣላቸው? በአንድ ቤት ውስጥ ከሚኖሩ ኦሮሞና አማራ ልጆች ቤተሰቦች የተወለዱ ልጆች እንዴት ነው የምታደርጋቸው? ለሁለት ሰንጥቀህ ነው የምታጣላቸው? እርስ በርስ ነው? አንድ ሰው ከራሱ ጋር ነው የሚጣላው? ያ አይደለም እውነቱ። አሁን እንኳን በዚህ በሀጫሉ ግድያ ምክንያት የተሰራው ቀመር ኦሮሞና አማራ እንዲጣላ ነው። ሻሸመኔ እንሂድ፣ አርሲ ነገሌ እንሂድ፣ የትኛውም እንሂድ፣ ጤራ እንሂድ፣ አዳባ እንሂድ፣ ዶዶላ እንሂድ፣ ሮቤ እንሂድ፣ የትኛውም እንሂድ፣ ግጭት በተከሰተበት ጊዜ አማራ ብቻ የተጋጨ የተጎዳ ነው አይደለም። ኦሮሞ ተጎድቷል። ኦሮሞ ሞቷል። ኦሮሞ ሀብቱ ንብረቱ ተጎድቷል። ወላይታው፣ ጉራጌው፣ ዛሬ ሻሸመኔ ሁሉ ብሔር ብሔረሰቦች ናቸው የተጎዱት። ለምን ቢባል ጥላቻ ሲጠላ ግጭት ሲከፋ ከራስ ጋር ነው መጀመሪያ የምትጋጨው። በቤተሰብ ነው ግጭት የምትጀምረው። በቤተሰብህ፣ በጎረቤትህ፣ በአካባቢህ ነው ግጭት የምትጀምረው። ስለዚህ ይሄ ግጭት በሆነ ግለሰብና በሆነ ቡድን በሆነ እንትን የሚቀር አይሆንም እና ኦሮሞና አማራ ግን አንዱ በአንዱ ላይ ጠላት እንዲሆን፣ አንዱ አንዱን እንዲጠራጠረው በደንብ ተደርጎ ተከሽኖ ምግብ ተደርጎ እንድንመገበው ተደርጓል ለ27 ዓመታት። ይሄ የዛሬ 27 ዓመታት የተጀመረ ሳይሆን የዛሬ 45 ዓመት በሰነድ ተጽፎ የተቀመጠ፣ በእቅድ የተፈጸመ፣ ዛሬ አንድ 27 ዓመት 30 ዓመት የሞላው ወጣት ጎልማሳ በልኩ ከልኩ በላይ እንዲሰማው፣ እንዲጠጣው፣ እንዲመገበው ተደርጎ አድጓል። ጥላቻ፣ ቂም በቀል፣ ቁርሾ ግንስ አብሮ መብላት፣ ጉዲፈቻ፣ ሞጋሳ፣ ብዙ የኦሮሞ ባህሎች በሙስሊምና ክርስቲያን በሞሊድ፣ በረመዳን፣ በፋሲካ፣ በእንቁጣጣሽ አብሮ በመብላት፣ አብሮ በመኖር፣ አብሮ በማዘን፣ አብሮ በመደሰት የተጋመደ ማንነት አለ በመጋባት። ይሄ ስላለ አገር በሚያፈርስ ደረጃ አልተለያዩም፣ ሊለያዩም አይችሉም። ነገ እንደዛ ከሆነ ቤተሰብ መለየት አለብን። አንዱ በአንድ ትውልድ አማራ ነኝ ይበል እንጂ እልፍ ሲል ኦሮሞ ሆኖ ያገኘዋል ራሱን። ኦሮሞ ነኝ ይበል እንጂ እልፍ ሲል አማራ ሆኖ ያገኘዋል። ንጹህ የሚባል ደም በኢትዮጵያ ውስጥ ልታገኝ ይከብድሃል። ይህንን ያውቃል ኦሮሞ፣ ይህንን ያውቃል አማራ። ይሄ እንደተጠበቀ ነው። ኢትዮጵያ እስካለች ድረስ ይሄ ገመድ አይበጠስም። ይሄ ማንነት አለ፣ ደም ውስጥ አለ። ግን ስለተሰራበት አንድ፣ ሁለተኛ የጋራ በደል፣ የጋራ መገፋት፣ የጋራ ጭቆና ስለነበር የኦሮሞ ወጣቶች ሲያምፁ የኦሮሞ ደም ደሜ ነው አሉ። የኦሮሞ ደም አምቦ ላይ ሲፈስ፣ የኦሮሞ ደም ጀልዱ ላይ ሲፈስ፣ የኦሮሞ ደም ቢሾፍቱ ላይ ሲፈስ ደሜ ነው አሉ። እንደው ዝም ብሎ ተነግሯቸው፣ እንደው ዝም ብሎ ብድግ ብሎ ከሻይ ቤት ተነስተው አይደለም። ለዘመናት ለዓመታት ሲንገበገቡለት ስለቆዩ ነው። ስለዚህ ይሄ የጋራ ብሶትና መገፋት አንድ አጀንዳ ፈጠረ። ይሄ የጋራ ብሶትና መገፋት አንድ ላይ ካልቆምን ልንሻገረው አንችልም፣ ልናሸንፈው አንችልም። ይሄ የሚገፋ ኃይል፣ ይሄ የሚዘርፍ ኃይል መሳሪያው ምንድን ነው? መሳሪያው ማጋጨት ነው። መሳሪያው ማለያየት ነው። መሸነፊያውስ? መሸነፊያው አንድነት ነው። መሸነፊያው መታረቅ ነው። መሸነፊያው መስማማት ነው። ስለዚህ እንስማማ፣ ለማጋጨት የተሰራውን ነገር እንነጋገርበት። እስር ቤቶቹ በኦሮሞና በአማራ ወጣቶች ተሞሉ፣ በምሁራን ተሞሉ። ስለዚህ እንመካከር ነው። ያልነበረ ነገር እናምጣ ሳይሆን የነበረ አንድነትና አብሮነትን እናምጣው ነው። ይሄ ሲመጣ አቧራን የጨሰው፣ ይሄን ሀሳብ ያነሱ፣ ይሄን ሀሳብ ያቀዱ፣ ይሄን ስራ የሰሩ ብዙዎቹ ተሳደዋል፣ ተሳደናል፣ ረጅም ጊዜ ተገምግመናል። ትምክትና ጠባብነት ሲዋሃዱ ኢትዮጵያን ያፈርሳሉ፣ ስርዓት ያፈርሳሉ ተብሏል፣ በግልጽ በሚዲያ፣ በአዳራሽ፣ በአደባባይ። ይሄ ግን አንድነት ትንሽ ጊዜ ሲራመድ ሲሞቅ መሬት አንቀጥቅጥ ለውጥ አመጣ። ይሄ የፖለቲካ የአንድነት፣ የኢኮኖሚ፣ የማህበራዊ አንድነት መተሳሰብ ሌላ ለማጥፋት አይደለም፣ ኢትዮጵያን ለማዳን ነው። ከጭቆና ነፃ ለመሆን ነው። ስለዚህ ከጭቆና ነፃ ለመሆን የመጣ የአንድነት ድምፅ ነው ማለት ነው። ይሄ የአንድነት ድምፅ ዛሬ የለም ወይ? ጥንትም ነበረ። ፖለቲከኛና ወቅት አይሽረውም፣ ነገም ይኖራል። ይሄ የማይኖረው መቼ ነው? ኢትዮጵያ ያልኖረች እንደሆነ ነው። ይሄ እንዲህ አይነቱ አስተሳሰብ ኢትዮጵያን ያፈርሳል የምንለው የመጨረሻው ስራው ጎረቤት ጎረቤቱን እንዲያጠቃ፣ ወንድም እህቱን እንዲገድል፣ እንደ ሩዋንዳ እንዲጨፋጨፍ እና ኢትዮጵያን እንዲያፈርስ ነው። ኢትዮጵያ ከፈረሰች ኦሮሞና አማራ አይደለም፣ ሶማሌና ኦሮሞም፣ አፋርና አማራም፣ ትግራይና አማራም አብረው አይኖሩም። ልንስማማም ልንታረቅም አብረን ልንቀጥልም ምን ያስፈልገናል? አገር ያስፈልገናል። ይሄንን አገር አንኮታኩቶ አፍርሶ ኦሮሞና አማራን አለያየሁ ማለት ይቻላል። አለዚያ ግን አይቻልም። ስለዚህ የኦሮሞ ኦሮሞ አማራ መንፈስ ሀሳብ ያልነበረ ግንኙነት ፈጥሮ ለማምጣት አዲስ ግንኙነት ለመፍጠር ሳይሆን ብሶት የወለደው የጋራ በደል የወለደው አንድነት የፈጠረው ነው። ይሄ ሲገናኝ ሰው በአዳራሽ ሲገናኝ ይሄን አጀንዳ እንዳያነሳ ተደርጎ ስለነበረ በአዳራሽ ሲገኝ ተላቀሰ። የኦሮሞ ወጣቶች ጣና ኬኛ ብለው ሄደው እምቦጭ ሲነቅሉ እምቦጭ አይደለም ነቅለው የመጡት፣ የአንድነት ነቀርሳ የሆነ አስተሳሰብን የጥላቻን አስተሳሰብ ነው ነቅለው የመጡት። ስለዚህ ምን ተከሉ? የፍቅር፣ የአንድነት፣ የአብሮነት። ያ የአማራ ወጣቶች ከትግራይ፣ የአማራ ወጣቶች ከአፋር፣ የኦሮሞ ወጣቶች ከሲዳማ፣ ከወላይታ የሚፈጥሩት ህብረት ምን በቦታው ምን አለ ማለት ነው የሚተካ የአንድነት፣ የፍቅር፣ የአብሮነት፣ የሚነቀል ግን የጥላቻ ዛሬም ያስፈልጋል። ይሄ የጥላቻ ሀሳብ ዛሬም ስለሚሰራ እሱን ለመንቀል ወጣቶች ሊነጋገሩ፣ ምሁራን ሊነጋገሩ፣ ባለሀብቶች ሊነጋገሩ ይገባል። ፖለቲከኛው የጥላቻ ዘር የሚዘራ ፖለቲከኛ ዞር ሲል እነዚህ በሮች ይከፈታሉ። የጥላቻ መርዝ የሚዘራ ፖለቲከኛ ሲጋርደው ደግሞ እነዚህ በሮች ይዘጋሉ። ስለዚህ በር የመዝጋትና የመክፈት ጉዳይ ነው። በሩን ፖለቲከኛ ሲዘጋው ህዝብ አንኳኩቶ ይከፍተዋል። ህዝብ እኮ እያለቀሰ እየተገናኘ እየከፈተው ነው። በሀጫሉ ሞት እኮ ያለቀሰው ኦሮሞ ብቻ አይደለም። በሀጫሉ ሞት ያለቀሰው ሁሉም ብሔር ብሔረሰብ ነው። ግን ሴረኞች ሀጫሉንም የሀጫሉን ሞትም የሀጫሉ ቤተሰብና ሰፋ ሲል ደግሞ የኦሮሞ ያደርጉታል። ይሄ ሀጫሉንም ኦሮሞንም የኦሮሞ ወጣትንም ማሳነስ ነው። ሀጫሉ ከሀጫሉ ቤተሰቦች አልፎ የሄደ በዓለም አደባባይ የሚሰማ ድምፅ፣ ከኦሮሞ ወጣቶች በላይ የሄደ ቋንቋው እንጂ ከባድ የነጻነት ድምፅ በኢትዮጵያ ታሪክ ውስጥ በወርቃማ ቃላት ተጽፎ የሚቀመጥ። ስለዚህ ሀጫሉን የሆነ ቦታ ላይ የሆነ ብሔር ላይ ወስዶ ለመወሸቅ እና ለማጋጨት ሴራ ሲጠነሰስ ከኢትዮጵያዊነት አውርዶ ሀጫሉ የታገለው እኮ ለኦሮሞ ነጻነት ብቻ አይደለም፣ ለኢትዮጵያ ነጻነት ነው። አለን ወይ ብሎ እንትን ያለው እኮ የታገለው ያቀነቀነው ሽለላ ፉከራ ጌረርሳ የሚባለው እኮ ሸልል ሸልል ይለኛል የሸለለው ያቅራራው ቂሊንጦ ነው ያለው ማዕከላዊ ነው ያለው እኮ የኦሮሞን ብቻ አይደለም፣ ጉራጌውንም ከምባታው የታሰረውንም ሁሉ ነው። ስለዚህ እስረኛ የሚያደርግ አስተሳሰብን ነው የታገለው። እንዴት ብለህ ነው ይሄንን ለአምቦ ብቻ ለአምቦ ወጣት የምትሰጠው? እንዴት ብለህ ነው ለኦሮሞ ብቻ የምትሰጠው? ስለዚህ ምን ያደርጋል ሴረኛ? ለኦሮሞ ከዛም ለአምቦ ይሰጥና የአማራ፣ የትግራይ፣ የሶማሌ ወጣት የኔ አይደለም እንዲል ያደርገዋል። የመከፋፈል ሴራውን ሰርቶ በሩን ይዘጋል። ግን አሁን የሀጫሉን ቤተሰቦችን ልደግፍ ልጠይቅ የሚለው በሀጫሉ እናት ቦታ ሆና የምታለቅስ እናት ከትግራይ ሰሜን ጫፍ እስከ ደቡብ ጫፍ ከምስራቅ እስከ ምዕራብ አለች። ይሄን የምትሰማ በዚህ አይነት መልኩ ልጇን የተነጠቀች እናት ሲያስብ የኢትዮጵያ እናቶች ያለቅሳሉ።
ወንድማቸውን የተነጠቁ ወጣቶች ያለቅሳሉ። ባለሀብቶች ተንገብግበዋል። ሁሉም ብሔር ሳይለይ። ስለዚህ ሀጫሉን ግን የትንሽነት ሀሳብ ነውና ሀጫሉን ያሳንሰዋል፣ የሀጫሉን ትግል ያሳንሳል። ለምን ቢባል የሀጫሉ ትግል ፈንቅሎ የጣለው ኃይል ስለሆነ ማለት ነው። እና ሀጫሉን በዚህ መልክ ማስቀመጥ በእኔ ነውር ነው ነው የምለው።
ወደ ሌላኛው ወቅታዊ ጉዳይ እንምጣና የህዳሴ ግድብ እንመልከት። እንግዲህ አሁን ያለንበት ጊዜ በተለይም ለህዳሴ ግድቡ በጣም ወሳኝ የሚባልበት ጊዜ ነው። የውሃ ሙሌቱ ይጀመራል የተባለበትና በአንዳንድ አካላት ደግሞ ህዳሴ ግድቡ ተሸጧል እያሉ እንደዚህ ተመሳሳይ የሀሰት ወሬዎችን የሚያነሱ አካላት አሉ። እንደው ህዳሴ ግድቡ በተያዘለት እቅድ መሰረት እየተከናወነ ነው ወይ? የውሃ ሙሌቱ ውስጥ በታሰበለት ጊዜ ይካሄዳል የሚለውን ነገር ከህዳሴ ግድብ ጋር የተያያዙ ነገሮች፣ አሁናዊ ነገሮች ምን ይመስላሉ?
ህዳሴ ግድቡ በተቀመጠለት ጊዜ እየሄደ ነው። በግንባታ መድረስ ያለበት ደረጃ ደርሷል። በስምምነት የኢትዮጵያ የህዳሴ ግድቡ ጉዳይ የአፍሪካ ጉዳይ ነው ተብሎ ወደ ቤቱ ተመልሷል። ድርድሩ ወደ አፍሪካ ድርድሩ በሚፈለገው ደረጃ እየሄደ ነው። በኢትዮጵያ ፍላጎት ላይ ተመስርቶ ማለት ነው። ከሽያጭ ጋር ተያይዞ ይሄ ተሸጧል ያ ተሸጧል የሚሉት ሀብት ንብረት ሲሸጡ የኖሩ ሰዎች ናቸው። ሀብት ንብረት ሸጠው ከተሸጠ ሀብት ንብረት የዘረፉትን የተሸጠውን ሀብት ንብረት ከተሸጠው ሀብት ንብረት የተገኘውን ገንዘብ ደግሞ መልሰው የህዳሴ ግድቡ እንዳይጠናቀቅ የሚረጩት ገንዘብ ነው። ስለዚህ ሌባ እናት ልጇን አታምንም ይባላል። ሀብት ሲሸጥ ሲዘርፍ የነበረ፣ መርከብ ሲሸጥ የነበረ፣ የማይገመቱ ድርጊቶችን በኢትዮጵያ ውስጥ ሲያደርግ የነበረ ሰው እንኳን ግድቡን ኢትዮጵያ ተሸጣለች ሊል ይችላል። ምክንያቱም የሐሰት ሰነድ እንዴት እንደሚሰራ፣ የሐሰት ሰነድ እንዴት እንደሚወራረድ ያውቅበታል። ስለዚህ መልሱ ህዳሴ ግድቡ በተባለለት ጊዜ ሁሉን ነገር ለማድረግ ዝግጅቱን አጠናቋል። መንግስት ትናንትም እንደሚለው ዛሬም እንደሚለው ቁልፍ ቁጥር አንድ አጀንዳችን የህዳሴ ግድቡ ነው። ተሸጧል የሚሉት ሰዎች አሁን ከሚሸጥ ንብረት የሚገኝ የተዘረፈ ሀብት የለም። ሀብት ንብረት የኢትዮጵያን ሀብት ንብረት መሸጥ አክትሟል። እሱን ማድረግ የጀመርን እንደሆነ አሁንም ኢትዮጵያን አንድ እርምጃ ወደኋላ ማራመድ ነው። ስለዚህ ያ የኢትዮጵያ ሀብት ንብረት የሚዘረፍበት የሚሸጥበት ጊዜ አክትሟል ነው መልሱ።
ሌላው ወቅታዊና አሳሳቢ ጉዳይ እንደ ወደ መጨረሻ ጥያቄ ልምጣና የኮቪድ-19 ወረርሽኝን በተመለከተ አሁን ላይ እንደው ሀገሪቱ ውስጥ ሰሞንኛውን አለመረጋጋትንም ተከትሎ መዘናጋቶች ይስተዋላሉ የሚባሉ ነገሮች አሉ። በሌላው ዓለም እያየን እንዳለ ነው። በነ አሜሪካ በነ ብራዚል ቫይረሱ ድጋሚ በሁለተኛ ዙር የሚያገረሽበት ሁኔታዎች የተከሰቱ ነው እና በዚህ ሀገር አሁን ላይ መዘናጋት በቫይረሱ ዙሪያ እየተስተዋለ ነው ከሚባለው ነገር ጋር አያይዞ መንግስት ምን እየሰራ ነው ከዚህ ጋር በተያያዘ የሚለውን ነገር ቢያነሱልኝ።
እንግዲህ በዚህ ሰሞን በዚህ ወቅት የኮቪድ-19 ወረርሽኝ ከተከሰተ ጊዜ ጀምሮ እና ደግሞ የህዳሴ ግድቡ ክረምቱ እየመጣ በመሆኑ እየገባ በመሆኑ አጀንዳ ሊሆን የሚችለው ሐምሌና ነሐሴ ነው። ሐምሌ አጀንዳ ካልሆነ መቼም አይሆንም። ምክንያቱም መስከረም፣ ጥቅምት፣ ህዳር እያል ውሃ እየቀነሰ የሚሄድበት እንጂ ይሄ እንትን አይደለም። ችግኝ እንተክላለን፣ የአረንጓዴ አሻራችን እናኖራለን። የማይታረስ ጾም የሚያድር መሬት አይኖረንም፣ እናርሳለን ብሎ ህዝብ በሙሉ ርብርብ እያደረገ ነው። ዋነኛው እንዲህ እንዲህ አይነት ሀጫሉን የመሰሉ ሰዎች መግደልና ሀገሩን በዚህ ደረጃ ማድረስ ዋነኛው ዓላማው ህዝብና መንግስት ከዋናው አጀንዳው እንዲነጠል ማድረግ ነው። እንደተባለውም በሀጫሉ ቀብር በርካታ ሰው ተሰበሰበ። በዚህ ምክንያት በየቦታው የህብረተሰቡ ድንጋጤ፣ ቀውስ፣ ህብረተሰቡ በኮቪድ-19 የሚያደርገውን ጥንቃቄ እንዲተወው አስገደደው። መንግስት ጸጥታና ሰላም መረጋጋት ለማምጣት ተረባረበ፣ ርብርብ ገባ። የዜጎችን ህይወት ለመታደግ ሀገር ለማዳን ርብርብ ገባ። ስለዚህ ኮቪድ-19 እንድንዘናጋ ሀብትም ገንዘብም ጉልበትም ጊዜም ወደዛ እንዲሄድ አደረገ። ይሄ ለዚህ ነው። ይሄ ባንዳነት ነው። ህዝብን አደጋ ላይ የሚጥሉ ተግባራትን አንታገስም የሚለው መንግስት ለዚህ ነው። አሁንም ሌላ ነገር ፈጥሮ መጥቶ የምንዘናጋ ከሆነ ለወረርሽኙ መስፋፋትና ብዙዎች ዜጎቻችን ህይወታቸውን እንዲያጡ ሌላ ምስቅልቅል ውስጥ እንድንገባ እድል መስጠት ነው የሚለው ለዚህ ነው። የሆነ ሆኖ ግን እርግጥ ነው ይሄ ወቅታዊ ሁኔታ ወረርሽኙ ላይ ተጽዕኖ አሳድሯል። ውጤቱ ምን ይሆናል? በአሜሪካ ጆርጅ ፍሎይድ ጥቁሩ አሜሪካዊ በዛ ሁኔታ ተገድሎ የሆነ መዘናጋት በሰልፉ በምኑ ከመጣ በኋላ በጣም በከፍተኛ ደረጃ ወረርሽኙ እንደጨመረ ያው ሁላችንም አይተናል። በእኛ ሁኔታ ምን ይሆናል? ስጋት አለን። ግን መተንተን ያለባቸው የጤና ባለሙያዎች ናቸው። አሁንም ግን ይሄንን ወረርሽኝ መከላከልና መቆጣጠር፣ ህዝብን መታደግ የመንግስት አጀንዳ ነው። መንግስት እነዚህን አጀንዳዎች ይፈጽማል፣ የህግ የበላይነትን ያስከብራል። የህግ የበላይነትን በማስከበር በየደረጃው አሁን በዚህ ችግር ውስጥ እንድንገባ ያደረጉን አካላት
ምናልባት እዚህ ጋር ከህግ የበላይነቱ ጋር ተያይዞ በርካታ ጊዜ ህዝቡ ይጠይቃል፣ የህግ የበላይነት የተከበረ አይደለም፣ ደህንነታችን ዋስትና አጥቷል የሚሉ ነገሮች ይነሳሉ። መንግስት ደግሞ ወደ ሰፊነትን እያሳየው ነው፣ ነገሮች በውይይትና በምክክር እንዲመለሱ እፈልጋለሁ እያለ ነው። ይሄ ወደ ሰፊነት እስከ መቼ ነው ትዕግስቱ የሚሉ ደግሞ አሉ። የመንግስት ትዕግስት እስከ መቼ ነው?
የመንግስት ትዕግስት አልቋል። ቅድም እንዳልኩት የመንግስት ትዕግስት ሀገርና የሀገር ሉዓላዊነት፣ የህዝብ ደህንነት አደጋ ላይ እስኪወድቅ ድረስ መሆን የለበትም። ስለዚህ መንግስት ከሰው ህይወት መጥፋት፣ ከዜጎች ደህንነት እና ከሀገር ሉዓላዊነት በመለስ ባሉት ጉዳዮች ላይ ትዕግስት አሳይቷል። አሁን ኢትዮጵያን አደጋ ላይ የሚጥልና የኢትዮጵያውያንን ደህንነት ስጋት ውስጥ የሚጥል ጉዳይ ሲመጣ ማናቸውንም አስፈላጊውንና ህጋዊውን እርምጃ ይወስዳል። ስለዚህ መንግስት በተደጋጋሚ እንደገለጸው ገደብ አለው። ከዚህ ገደብ ያለፈውን አንታገስም፣ ቀይ መስመር አልፏል፣ እርምጃ እንወስዳለን ነው። እርምጃው ተጀምሯል።
ክቡራትና ክቡራን ውድ ተመልካዮቻችን፣ በወቅታዊ ጉዳይ ላይ ያጠነጠነው ልዩ ዝግጅታችንን የእስካሁኑ ይመስል ነበረ። ዛሬ እንግዲህ በእንግድነት አብረውን የቆዩት የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ነበሩ። ስለ ቆይታቸው እናመሰግናለን። ክቡራን ተመልካቾች እናንተም አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ጤና ይስጥልኝ።